ሴት ማጥመቅ
ቆይ አንቺ አይደለሽም ኃይሌ፣ ሴት ማጥመቅ ትችላለች እንዴ? አገልጋይ ስለሆነ እስኪ እንጠይቅ እሱ።
አትችልም። መቼ አጠመቀች? ብርቱካንን ለመናገር ነው።
ኧረ ተረጋጋ እንዴ ኃይልዬ።
አላጠመቀችም። ፓስተሮች
ብርቱካንን ማና ስም አትጥራ እዚህ። ማን ብርቱካንን አለ?
አትችልም።
እኮ አትችልም ነዋ ታዲያ የሚባለው። ግን መስበክ ከቻለች፣ መተንበይ ከቻለች፣ አንዲት ሴት ወንዶችን መምራት፣ church መስርታ መምራት ከቻለች ማጥመቅ ለምን አትችልም? ምንድን ነው ልዩነቱ ንገረኝ።
እስካሁን ባለው በመንፈሳዊ በዚህ በምናየው በኢትዮጵያ context እስካሁን ሴት ልጅ ማጥመቅና ማጋባት
አይ አየህ ኃይልዬ፣ አየህ፣ ለዚህ ነው አመክንዮአችን ልክ አይደለም። እወድሃለሁ፣ አከብርሃለሁ፣ ግን መስበክ ላይ ትችላለች፣ መተንበይ ትችላለች፣ church መመስረት ትችላለች፣ ማጥመቅ አትችልም ትለኛለህ። ለምን እላለሁ? በኢትዮጵያ context ና እስከዛሬ ባየነው መልስ አይደለም፣ መጽሐፍ ቅዱሳዊ አይደለም፣ ፉርሽ ነው ማለት ነው። ለሰፋ ላለ መረጃና እውቀት እንዲሆነን ነው እንጂ የተነጋገርነው። እኔ ማጥመቅም ማስተማሩንም ምኑን ሁሉም እየተደረገ ስለሆነ እንትን አይደለሁም እና anyways እሺ።
እና በሴት አገልግሎት ባልከው ላይ እኔ እንደተረዳሁት መጽሐፌን እንዳነበብኩት የሴት ሙሉ ጊዜ አገልጋይ አላቅም።
እኮ ካለ
በነቢያት ጸጋ በባሏ ስር ሆና ልታገለግል ትችላለች። ምናልባት ለምንድን ነው ምክንያቴ? የኔ ሐዋርያና ሊቀ ካህን የእምነቴ ጀማሪና ፈጻሚ ኢየሱስ ክርስቶስ ነው። የኔ የእምነቴ ጀማሪና ፈጻሚ ሊቀ ካህኔ ኢየሱስ ክርስቶስ ስለሆነ እሱ አንድም ሴት ልጅን ለሙሉ ጊዜ አገልግሎት አልጠራም። 12ቱንም ወንዶች ነው የጠራው። ዘፍጥረት 1 ላይም ስትሄድ ረዳት እንድትሆን ነው የተፈጠረችው። ለአንድ መጋቢ፣ ለአንድ ነቢይ፣ ለአንድ ባለራዕይ ሚስቱ ልትረዳው ትችላለች። በሱ ስር ሆና ልታገለግል ትችላለች እንጂ በተረፈ በራሷ church ከፍታ ራዕይ ተቀብላ ምናምን ትል እኔ አላቅም፣ ሚስጥሩን አላቅም። እኔ ግን አልቀበልም። መጽሐፌ አይለኝም፣ አላየሁም። ይሄን ልል ነው።
Okay። ከየት ቤተ እምነት ነው ወንድ? ከየት ነህ አንተ?
እኔ አልዋሽም። ድሮ አማኑኤል ህብረት ነኝ፣ ሀረር አማኑኤል። ከዛ ወጥቻለሁ። ድሮ ነው የወጣሁት። 8 ዓመት አገልግያለሁ። አሁን አየር ላይ ነው ያለሁት። አልዋሽም፣ አልደብቅም።
እሺ፣ አየር ላይ ያለችው ነው ያለኸው አንተ? እሺ፣ ቀጥይ። እሺ ዞይ።
አይ የወንድ የአባታችን ወንደሰን ሀሳብ ተመችቶኛል ነው እና እንትን ሴት ማጥመቅም አትችልም፣ በጉባኤ መሀል መስበክም
አባታችን እሺ ቀጥይ፣ እሺ ቀጥይ። አይ አባታችን ስትይ ገና ወጣት ነው።
በእድሜ በማክበር ነው፣ በእድሜ ሳይሆን
ተባረኪ። ትክክል ነሽ። ትክክል። ተባረኪ። ወደድኩሽ።
እና ሴት ማስተማርም በጉባኤ መሀል መስበክም ማጥመቅም አትችልም አልነው አይደል? እና ነብይም ሐዋርያትም መሆን አይችሉም። ዛሬ ይህ ጥያቄ በጣም Dad እየተመላለሰብኝ ነበርና
እስከፈቀድክልኝ ሐዋርያት ስራ ላይ ትንቢት የሚተነብዩ፣ ለዛ ለወንጌላዊ ትንቢት የሚተነብዩ ሶስት ሴቶች ነበሩ ይላል። ትንቢት መናገር ማለት ነብይነት አይደለም። ለምሳሌ አቂላና ጵርስቅላ ደግሞ የሚባሉ ባልና ሚስት የሆኑ አገልጋዮች ነበሩ ሐዋርያት ስራ ላይ። ለዛ ለማቲያስ ለምናምን የሚባለው ለማን የሚባለው ከመጀመሪያው ይልቅ እጥፍ የገለጡለት ሰዎች ባልና ሚስት ነበሩ። ሴቶች አገልጋዮች አሉ፣ ግን ከባሏ ስር ሆና፣ ገባሽ? ከባሏ ስር ሆና ነው ማድረግ ያለባት እንጂ እንደዚህ ባለራዕይ ነኝ ሐዋርያ ነኝ፣ የሴት ሐዋርያ አላየንም መጽሐፍ ቅዱስ ላይ የተጻፈ መልእክት የጻፈልን። ዋናው ምንድን ነው? ኢየሱስ የመረጠው ኢየሱስ ጋር እንሂድ። መፍትሄ ያለው እዛ ጋር ነው። 12 ወንዶችን የመረጠው። ማርያምን እኮ መርጧታል። እግዚአብሔር መርጧት ኢየሱስ ክርስቶስን ወልዳለች። አሜን ነው፣ እናመሰግናለን። ያ ማለት ግን ሙሉ ጊዜውን ሰጥታ ብዙ ችግሮች አሉት። ሶፊዬ፣ እኔ በተማርኩትና በተረዳሁት በኖርኩት ብዙ ችግሮች አሉት። ምክንያቱም ችግሮቹን ማስረዳት ትችላለህ ወደፊት።
እሺ፣ ይህን ቃል እንዴት ያዩታል? አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ናችሁ፣ አንድ ሰው ናችሁ ይላል። ምን ማለት ነው? ምን ማለት ነው? እንደዛ ማለት
ክርስቶስ የተሰራ ሶፊዬ፣ በክርስቶስ የሰራ በመንፈሳዊ ዓለም የተጠናቀቀ አንድ ነን ሁላችንም። በአካል ውስጥ አንድ ነን። በክርስቶስ አካል ውስጥ አንድ ነን። አገኘ። በክርስቶስ አካል ውስጥ ግሪክ ሰው የለም፣ የምን ሰው የለም፣ ወንድ የለም። በአካል ውስጥ አንድ ነን። አንድ ነን ማለት አንድ ሰው ማለት ነን አይደለም። ይሄን ነው የሚጠቀሱት። አሁን የሚጠቅሱት ጥቅስ ይሄንን ነው ሰዎች።
እኮ አሁን በእግዚአብሔር መንግስት ውስጥ በወንድነት በሴትነት ሰው ነው የሚታወቀው ወይስ እግዚአብሔር አሁን ሰዎችን ሁሉ በአዲስ ኪዳን ይጠቀማል ወይ ነው?
እግዚአብሔር ተባረክ ተባረክ። ቆይ ቆይ፣ እግዚአብሔር ሰውን በሰውነት ነው የሚያውቀው። ነገር ግን እያንዳንዳችን ስጦታ ሰጥቶናል። ለወንድ የተሰጠ ስጦታ አለ፣ ለሴት የተሰጠ ስጦታ አለ። ሁሉ ነገር በቦታው ሲሆን ነው የሚያምረው። ለምሳሌ ፓስተርዬ፣ ትንቢተ ኢዩኤል ላይ ለምንድን ነው ኢዩኤል ላይ ምን ይላል መሰለህ? ትንቢተ ኢዩኤል ላይ እያንዳንዱ በገዛ መንገዱ ይጠበጥባል። የመጨረሻው ዘመን ትውልድ ማለት ታውቀዋለህ።
Hold on። እሺ ወንድዬ ቆይ አንዴ hold on። ጫሚሶ mic ክፈት እስቲ።
ፓስተርዬ ሰላም ብያለሁ ወንድሜ።
ሰላም ነው ወይ? ጠፍተሃል። ነገሩ የአንተ ሀሳብ ምንድን ነው? ሴት ማገልገል ትችላለች አትችልም? እስቲ ንገረኝ።
አይ፣ እኔ ሴት ማገልገል አለባት ብዬ ነው የማስበው ፓስተር።
ማገልገል አለባት። ዞዊና ሜሎናስ አይቻልም እያሉ ነው።
አንዴ ጫሚሶ ጥያቄ ልጠይቅ።
ቆይ ትጠይቂያለሽ። ቆይ ትጠይቂያለሽ። አንዴ ያቤጽ እንዴት ነህ? ታገልግል ሴት አታገልግል?
ሰላም። ምን አይነት አገልግሎት የሚለውን ነው እኔ የምለየው።
በየመድረክ አገልግሎት church መምራት፣ ነብይ መሆን፣ ፓስተር መሆን፣ ሐዋርያ መሆን። እንግዲህ አሁን በመጽሐፍ ቅዱስ ላይ ሴት ሐዋርያት የሉም። በአሁኑ ዘመን ግን ሴት ሐዋርያት አሉ። እሱን አይነት ማለት ነው እንጂ ለምሳሌ በናታኒምነት which means በድቁና ምናምን ምናምን ያገለግላሉ። በዝማሬ ምናምን ሊያገለግሉ ይችላሉ። ሲያገለግሉም አለ። በዚህ ደረጃ እንዴት ነው?
መጽሐፍ የሚላቸውን እላለሁኝ። በሌሎች አገልግሎት ግን ሙሉ አልቀበልም።
ምንድን ነው ያንተ አቋም?
በመሪነት ያለውን አገልግሎት አይቀጥሉም ብዬ ነው የማምነው።
አይቀጥሉም?
አዎ።
መች ከመጀመሪያው መች ይቀጥላሉ አይቀጥሉ አይደለም ጥያቄው። ትቀበላለህ አትቀበልም ነው።
Daddy አልቀበልም ማለት እኮ ነው።
አትቀበልም። እሺ፣ እዚህ ጋር ደግሞ ወንዴ ይመስለኛል ስትናገር ባሏ ስር ሆና ታገልግል ነው አይደለ ወንዴ?
ነው እኮ ነው ያለው። ስትፈጠር ራሱ ረዳት በባሏ ስር ነው።
እሺ።
አሁን ለምሳሌ church መሪ፣ ቆይ ቆይ ፓስተርዬ፣ አንተ አሁን
ልክ ነህ። በቃ ባሏ ስር ትሁን ነው። በቃ ተቀብያለሁ። ጥያቄ ልጠይቅ ነው። እሺ። ባሏ ሲሚንቶ ነጋዴ ከሆነስ?
ሲሚንቶ ነጋዴ ከሆነ ልጆቿን እያስተዳደረች ፋይናንሱን ታስተዳድርለታለች። ከሱ ሀሳብ እየሰጠች ታግዘዋለች።
አይ ሰው አለ። ስለዚህ አንተ ባሏ አገልጋይ ከሆነ ብቻ ነው የእግዚአብሔርን ቃል እንድታገለግል የምትፈቅደው ማለት ነው።